እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን የረቡዕ ነሐሴ 26 2013 ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን የአሜሪካ የተራድኦ ድርጅት አስተዳዳሪዋ ሳማንታ ፓወር ከአዲሱ የአፍሪካ ቀንድ ከፍተኛ ሹም ኦሉሴጉን ኦባሳንጆ ጋር በኢትዮጵያ ጉዳይ ተነጋግረዋል። በውይይቱ ላይ ምን ተነሳ የሚለውን ይዘናል። በአፋር የተፈናቀሉ ዜጎች ቁጥር ከ120 ሺህ በላይ መድረሱን የክልሉ የአደጋ መከላከል ዋስትና ጽሕፈት ቤት አስታውቋል። በአካባቢው ያለውን ሁኔታም ተመልክተነዋል። በቅርቡ በኢትዮጵያ የቴሌኮም አገልግሎት ለመስጠት እየሰራ የሚገኘው ሳፋሪኮም የስራ እንቅስቃሴውን በተመለከተ ለመንግስት ማብራሪያ ሰጥቷል። የአዲስ አበባ ከተማ አስተዳደር ህገወጥነትን ለሚጠቁሙ የገንዘብ ማበረታቻ ሊሰጥ መሆኑም ተሰምቷል። ባንኮች ከውጭ ቀጥተኛ ኢንቨስትመንት፣ ከዲያስፖራ ሂሳብና ከሌሎችም ምንጮች ከሚያገኙት የውጭ ምንዛሪ 30% ለኢትዮጵያ ብሔራዊ ባንክ ገቢ እንዲያደርጉ የሚያስገድደው መመሪያ መሻሻሉም ተነግሯል። ከውጭ የአሜሪካው ፕሬዝዳንት ጆ ባይደን አፍጋኒስታንን በተመለከተ አነጋጋሪ ነገር ተናግረዋል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe በማድረግ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸውም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ሳማንታ ፓወር ከአዲሱ የአፍሪካ ቀንድ ከፍተኛ ሹም ኦሉሴጉን ኦባሳንጆ ጋር በኢትዮጵያ ጉዳይ ተነጋገሩ። የአሜሪካ ዓለም አቀፍ ተራድኦ ድርጅት አስተዳዳሪዋ ሳማንታ ፓወር ከሰሞኑ በአፍሪካ ሕብረት የአፍሪካ ቀንድ ከፍተኛ ተወካይ ተደርገው የተሾሙት የቀድሞውን የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆን አግኝተው በኢትዮጵያ ጉዳይ መምከራቸውን አሳውቀዋል። ሳማንታ ፓወር ከኦባሳንጆ ጋር በነበራቸው ቆይታ በቀጠለው የትግራይ ክልል ጦርነት የሰብአዊ አቅርቦት ለሚያስፈልጋቸው እንዲደርስ ማድረግ አንገብጋቢ ጉዳይ መሆኑ ላይ ከመግባባት ላይ ደርሰናል ብለዋል። ባለፈው ሳምንት የአፍሪካ ቀንድ ከፍተኛ ተወካይ ሆነው የተሰየሙት ኦባሳንጆ በቀጠናው የሚገኙ ዋነኛ ተዋናዮችና የሚመለከታቸውን አካላት በማነጋገር ዘላቂ ሰላምና መረጋጋት ለመፍጠር እንደሚሰሩ የተነገረላቸው ሲሆን የኢትዮጵያ ጉዳይ በተለይ ቅድሚያ የሚሰጡት ጉዳይ እንደሚሆንም ተጠብቆ ነበር። በአፋር የተፈናቀሉ ዜጎች ቁጥር ከ120 ሺህ በላይ መድረሱን የክልሉ የአደጋ መከላከል ዋስትና ጽሕፈት ቤት አስታወቀ። ህወሓት በአፋር ክልል ከፍቷቸዋል በተባሉ ጥቃቶች የተፈናቀሉት ነዋሪዎች ቁጥር ከ120 ሺህ በላይ መድረሱን የክልሉ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ገልጸዋል። በሕዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ህወሓት ከዚህ ቀደም በከፈታቸው ጥቃቶች የተፈናቀሉት ሰዎች ቁጥር 112 ሺህ አካባቢ መሆኑን ያስታወሱት ኃላፊው በቅርቡ በበራህሌ በከፈተው ጥቃት ተጨማሪ ከ10 ሺህ በላይ ሰዎች መፈናቀላቸውን ነግረውኛል ሲል አሻም ቲቪ ዘግበዋል። ተፈናቃዮቹ በ8 መጠለያ ጣቢያዎች አስቸኳይ ሰብአዊና ቁሳዊ ድጋፍ እየተደረገላቸው መሆኑን የገለጹት ኃላፊው ድጋፉን የክልሉ መንግስት፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና ዓለም አቀፍ የረድኤት ድርጅቶች በጋራ እየሰጡ ስለመሆኑም ጠቁመዋል። ክልሉ በተያዘው ዓመት በተፈጥሯዊ አደጋዎች እንደ ጎርፍ አደጋ የአንበጣ መንጋ ሲፈተን መክረሙንና አሁን ደግሞ ጦርነቱ መጨመሩ የሰብአዊ ቀውሱን ክፉኛ አባብሶታል ሲሉም ኃላፊው አመልክተዋል። ብሔራዊ ባንክ በባንኮች በኩል የሚገኝ የውጭ ምንዛሪ አጠቃቀም ላይ ማሻሻያ ማድረጉን አሳወቀ። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሪ አጠቃቀምን በሚመለከት ማሻሻያ ማድረጉን አስታውቋል። በዚሁ መሰረት ቀደም ሲል ባንኮች ከውጭ ቀጥተኛ ኢንቨስትመንት፣ ከዲያስፖራ ሂሳብና ከሌሎችም ምንጮች ከሚያገኙት የውጭ ምንዛሪ 30% ለኢትዮጵያ ብሔራዊ ባንክ ገቢ እንዲያደርጉ የሚያስገድደው መመሪያ መሻሻሉን አስታውቋል። በመሆኑም ከውጭ ቀጥተኛ ኢንቨስትመንትና ከዲያስፖራ ሂሳብ ቀሪ ሆነው ከውጪ ንግድ፣ ከግለሰብ ሐዋላና መንግስታዊ ካልሆኑ ድርጅቶች ብቻ ከሚገኝ የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ ገቢ እንዲያደርጉ መወሰኑን የገለጸው። ይሁን እንጂ ባንኮች ከወጪ ንግድ፣ ከግለሰብ ሐዋላና መንግስታዊ ካልሆኑ ድርጅቶች ከሚያገኙት የውጭ ምንዛሪ ውስጥ 50%ን ለኢትዮጵያ ብሔራዊ ባንክ ገቢ እንዲያደርጉ ግዴታ ተጥሎባቸዋል። የውጭ ምንዛሪ ያስገኘ ማንኛውም የባንክ ደንበኛ ቀደም ሲል በውጭ ምንዛሪ ሂሳብ ውስጥ ያለ ጊዜ ገደብ መያዝ የሚችለው የውጭ ምንዛሪ መጠን ከ31.5% ወደ 40% ከፍ እንዲል መወሰኑን ያመለከተው ባንኩ ቀሪውን 10% ባንኮች በውጭ ምንዛሪ እንዲጠቀሙ መደረጉንም ጠቁመዋል። ይህ መመሪያ የውጭ ምንዛሪ አመንጪ ደንበኞች ሲያገኙት የነበረው ድርሻ አነስተኛ ነው የሚለውን ቅሬታ በተወሰነ ደረጃ የሚፈታ፣ የመንግስትን የውጭ ምንዛሪ ግኝት አቅም በማሳደግ የውጭ ዕዳ ክፍያ ግዴታዎችን ለመወጣት፣ የሀገሪቱን ትልልቅ ፕሮጀክቶች ለማገዝና አስፈላጊ የፍጆታ እቃዎችን ከውጭ ለማስገባት የሚያስችል መሆኑ እንደታመነበትም አስታውቋል። በተጨማሪም ከባንኮች በተደጋጋሚ የሚቀርበውንና ከውጭ ኢንቨስትመንት፣ ከዲያስፖራ ሂሳብና ከውጭ ብድር የሚገኝ የውጭ ምንዛሪ ተቀንሶ ወደ ኢትዮጵያ ብሔራዊ ባንክ ገቢ መደረግ የለበትም የሚለውን ጥያቄም የሚመልስ እንደሆነ ገልጿል። የአዲስ አበባ ከተማ አስተዳደር ህገወጥነትን ለሚጠቁሙ የገንዘብ ማበረታቻ ሊሰጥ ነው። የአዲስ አበባ ከተማ አስተዳደር ህገወጥነትን ለሚጠቁሙ ማበረታቻ ለመስጠት ደንብ ማውጣቱን አስታውቋል። የከተማው ካቢኔ ነሐሴ 18 ባሳለፈው ውሳኔ ባጸደቀው ህገወጥነትን ለሚጠቁሙ መረጃ አቅራቢዎች ስለሚሰጥ ማበረታቻ ደንብ መሰረት ተጨባጭ መረጃ ለሚያቀርቡ ጠቋሚዎች ወይም መረጃ አቅራቢዎች ለማበረታታት ገንዘብ እንደሚሰጥ መስፈሩን የከተማው ፕሬስ ሴክሬታሪያት ያወጣው መረጃ ያመለክታል። የከተማው አስተዳደር በቅርብ ጊዜያት እየተንሰራፉ መጥተው ነዋሪውን የሚያማርሩና በመንግስትና በህዝብ ንብረት ላይ የሚሰሩ ህገወጥ ተግባራትና ሌብነት ብሎ ከለያቸው መካከል የመሬት ወረራ፣ በመሬት ባንክ ተይዘው የነበሩ ይዞታዎችን ህገወጥ በሆነ መንገድ የይዞታ ማረጋገጫ ምስክር እንዲወጣባቸው ማድረግ፣ ህገወጥ ግንባታ፣ የአርሶ አደር ይዞታዎችን በህገወጥ መንገድ ለማይገባው ሰው መብት እንዲፈጠር ማድረግ፣ አላግባብ የመንግስት መስሪያ ቤቶችን፣ አላግባብ የመንግስት ቤቶችን፣ ሼዶችን፣ አረንጓዴ ቦታዎችና ሌሎች ማንኛውም የመንግስት ይዞታዎችን ወደ ግለሰብ ማዞር፣ በመሬት፣ በመሬት ነክና በማንኛውም የከተማው አስተዳደር አካላት ላይ የተመደበ ኃላፊ ወይም ሰራተኛ ተገቢ ያልሆነ ጥቅም ለራሱ ወይም ለሌላ ሰው ለማስገኘት በማሰብ የመንግስት አገልግሎቶችን በገንዘብ መሸጥ፣ ጉቦና መማለጃ መቀበል፣ በግልጽ ባለቤት ሳይኖራቸው በህገ ወጥ መንገድ ተገንብተው ያሉ ህንፃዎችና ታጥረው የተያዙ ቦታዎችን ይዞ መገኘትና ሌሎችም ተያያዥ ጉዳዮች ይገኙበታል። የአዲስ አበባ ከተማ አስተዳደር ማንኛውም ጥቆማ ያላቸው መረጃ አቅራቢዎች እንዲጠቀሙባቸው ነጻ የስልክ መስመርን ጨምሮ አድራሻዎችን አስቀምጧል። ሳፋሪኮም የስራ እንቅስቃሴውን በተመለከተ ለመንግስት ማብራሪያ ሰጠ። በኢትዮጵያ የቴሌኮም አገልግሎት ለመጀመር እንቅስቃሴ ላይ የሚገኘው ሳፋሪኮም የስራ እንቅስቃሴውን አስመልክቶ ለከፍተኛ የመንግስት ኃላፊዎች ማብራሪያ ሰጥቷል። የገንዘብ ሚኒስቴር እንዳስታወቀው በዋና ስራ አስፈጻሚው ፒተር ንዴግዋ የተመራው የሳፋሪኮም ልዑክ ከገንዘብ ሚኒስቴር ሚኒስትሩ አቶ አህመድ ሺዴና ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ጋር ውይይት አድርገዋል። በዚሁ በገንዘብ ሚኒስቴር ፍሬያማ በተባለው ውይይት ወቅት የሳፋሪኮም ኃላፊዎች ተቋማቸው በአሁኑ ወቅት በኢትዮጵያ እየሰራ የሚገኘውን እንዲሁም ቀጣይ አቅጣጫዎች ላይ ማብራሪያ ሰጥተዋል ነው የተባለው። ከመንግስት የስራ ኃላፊዎች መካከል የገንዘብ ሚኒስትሩ አህመድ ሺዴ መንግስት በቴሌኮሙኒኬሽን አገልግሎት ጥራትና ስርጭት ጋር ተያይዞ ለሳፋሪኮም ድጋፍ እንደሚያደርግም መግለጻቸው ተመላክቷል። ባይደን ሀገራቸው አፍጋኒስታንን ለቃ የመውጣቷ ውሳኔ ሀገራትን መልሶ የመስራት ወታደራዊ ዘመቻ ዘመን የሚያበቃበት ነው አሉ። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው አፍጋኒስታንን ለቃ የመውጣቷ ውሳኔ የአፍጋኒስታን ብቻ ሳይሆን ሀገራትን መልሶ የመስራት ወታደራዊ ዘመቻ ዘመን የሚያበቃበት ነው ብለዋል። የባይደን አስተያየት ሀገራቸው አሜሪካ ከ20 ዓመት የአፍጋኒስታን ቆይታዋ በኋላ ጦሯን ማስወጣቷ እንደ ሽንፈት ተቆጥሮ ትችት እያስተናገደችበት ባለበት ወቅት የተሰነዘረ ነው። ከቀናት በፊት አሜሪካ ወታደሮቿን ማስወጣቷን ተከትሎ በአጭር ጊዜ ውስጥ በአፍጋኒስታን የትጥቅ ትግል ሲያደርግ የነበረው ታሊባን ከ20 ዓመት በኋላ ስልጣን መቆጣጠር ችሏል። ፕሬዚዳንት ባይደን ይህን ማድረጋቸውን ትክክለኛ፣ የተጠናና ለአሜሪካ ምርጥ የሆነ ውሳኔ ነው ብለው እንደሚያምኑ ገልጸዋል። አሜሪካንን ጨምሮ አውሮፓውያን ታሊባን አፍጋኒስታንን ከተቆጣጠረ በኋላ ዜጎቻቸውንና ረዳቶቻቸውን ከሀገሪቱ እስከ ትላንት ድረስ ለማስወጣት በተስማሙት መሰረት ሲያስወጡ ሰንብተዋል። አሜሪካና አውሮፓ ከዜጎቻቸው በተጨማሪ አብረዋቸው ሲሰሩ የነበሩትን የአፍጋኒስታን ዜጎች ከማስወጣት አልፈው ሌሎች ሀገራት እንዲቀበሏቸው አድርገዋል። ታሊባን የአፍጋኒስታን ዋና ከተማ ካቡልን በተቆጣጠረበት ወቅት ፍርሃት ያደረባቸው የአፍጋኒስታን ዜጎች በአሜሪካ ወታደራዊ አውሮፕላን ለመውጣት ሲሯሯጡ የታዩ ሲሆን ብዙዎች ከሚበር አውሮፕላን ላይ ሲወድቁም ታይተዋል። በአፍጋኒስታን ይንቀሳቀሳል የሚባለው አይኤስኬ ቀነ ገደቡ ከማለፉ በፊት በካቡል አየር ማረፊያ በነበሩት የአሜሪካ ወታደሮች ላይ ጥቃት ሰንዝረው 11 ወታደሮች መገደላቸው መነገሩ ይታወሳል። የዓለም ጤና ድርጅት ሙ የተባለ አዲስ ልውጥ የኮሮና ቫይረስ መከሰቱን አስታወቀ። የዓለም ጤና ድርጅት ሙ በሚል በ12ኛው የግሪክ ፊደል የሰየመውን የአዲሱን ልውጥ ተህዋሲ ሁኔታ እየተከታተለ መሆኑን ገልጿል። ድርጅቱ አዲስ ተገኝቷል ያለው ልውጥ ቫይረስ በሳይንሳዊ መጠሪያው B.1.621 በመባል የሚታወቅ መሆኑን በትላንቱ የኮቪድ-19 ሳምንታዊ መግለጫ አመልክቷል። አዲሱ ቫይረስ የኮቪድ-19 ክትባቶችን የመቋቋም አደጋን እያሳየ መሆኑን የገለጸው ድርጅቱ የበለጠ ለመረዳት ግን ጥናቶች እንደሚያስፈልጉ አጽንኦት ሰጥቶበታል። ቫይረሱ ከታወቀበት ጊዜ ጀምሮ በደቡብ አሜሪካና በአውሮፓ ሀገራት ተገኝቷል ተብሏል። ድርጅቱ ከዚህ ቀደም ለልውጥ ቫይረሶቹ በግሪክ የመጀመሪያውና ሁለተኛው ፊደል አልፋና ቤታ የሚል መጠሪያ መስጠቱም ይታወሳል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ45 ብር ከ42 ሳንቲም ተገዝቶ በ46 ብር ከ33 ሳንቲም ሲሸጥ ውሏል። አንድ ዩሮ በ53 ብር ከ40 ሳንቲም ሲገዛ በ54 ብር ከ47 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ59 ብር ከ45 ሳንቲም ተገዝቶ በ60 ብር ከ64 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 11 ብር ከ19 ሳንቲም፣ መሸጫው ደግሞ 11 ብር ከ41 ሳንቲም ነበር። የሳውዲ ሪያል 10 ብር ከ92 ሳንቲም ተገዝቶ በ11 ብር ከ14 ሳንቲም ተሽጧል። የኩዌት ዲናር መግዣው 143 ብር ከ92 ሳንቲም፣ መሸጫው ደግሞ 146 ብር ከ80 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።